ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎችን ይዘናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ጥራታቸውን የጠበቁ የቆላና የደጋ ፍራፍሬ ችግኞችን ለአርሶ አደሮች በማሰራጨት ውጤታማ ስራዎችን እያከናወነ መሆኑን የደሴ ቲሹ ካልቸር ማዕከል አስታወቀ። ማዕከሉ በዚህ ክረምት ጥራታቸውን የጠበቁ የቆላና የደጋ ፍራፍሬ ችግኞችን ለአርሶ አደሮች ለማሰራጨት ዝግጅት እያደረገ መሆኑን የማዕከሉ ስራ አስኪያጅ ሀሰን እንድሪስ ተናግረዋል። ተመስገን አሰፋ።
የደሴ ቲሹ ካልቸር ማዕከል ጥራታቸውን የጠበቁ የቆላና የደጋ ፍራፍሬ ችግኞችን ለአርሶ አደሮች በማሰራጨት ውጤታማ ስራዎችን እያከናወነ ይገኛል። ማዕከሉ በዚህ ዓመትም ለመኸር ስራ የሚያስፈልጉ የተለያዩ ችግኞችን በቤተ ሙከራ በማዘጋጀት ለአርሶ አደሮችና በዘርፉ ለተሰማሩ ኢንቨስተሮች ለማሰራጨት በዝግጅት ላይ ይገኛል። አቶ አደም ሰይድ በማዕከሉ የግብይትና ኤክስቴንሽን ተወካይ ዳይሬክተር ሲሆኑ በዚህ ዓመት ከ160 ሺህ በላይ የሙዝና የድንች ዘር መሰራጨት መቻሉን ተናግረዋል።
ለቆላማ አካባቢዎች ሊውል የሚችል የሙዝ ዝርያ ነው ማለት ነው እያሰራጨን ያለ ነው። ሌሎች ዝርያዎችም አሉ። ሸንኮራ አለ፣ አናናስ አለ፣ ስኳር ድንቾች አሉ፣ በለጠ ጉደኔ የሚሉ ዝርያዎች አሉ። እነሱን በተገቢው መንገድ እያባዛን ከበሽታና ከማንኛውም ተባይ 100% ንጹህ በሚባል ደረጃ እያባዛን ተደራሽ እያደረግን እንገኛለን ማለት ነው። ስለዚህ አሁን በዚህ አመት እስከዚህ ሩብ አመት ድረስ ማለት ነው በድንች ከ100,000 በላይ የድንች mini tuber የተሰራጨበት ሁኔታ ነው ያለው። ሙዝን በተመለከተም እንዲሁ ከ60,000 በላይ የሙዝ ችግኝ የተሰራጨበት ሁኔታ ያለበት ሁኔታ ነው ያለው።
ለመኸር ስራ የሚደርሱ ችግኞችን የማዘጋጀት ስራው በጥሩ ሁኔታ እየተከናወነ መሆኑንም ነው አቶ አደም የገለጹት።
ቅድመ ዝግጅታችን አሁን ለመኸር ዝግጅት ያለ ምንድን ነው? እንደ ማዕከሉ አሁን ላይ ለመኸር ይደርሳሉ ብለን ያዘጋጀናቸው የተለያዩ የሙዝ ዝርያዎች አሉን። እነሱን እንደምታዩቸው አሁን ላይ አሁኑ መጥቶ መሰራጨት ይችላል ማለት ነው እና ተጠቃሚ ተገልጋዮቻችን ወይም ተደራሽ ለማድረግ የተለያዩ ዩኒቨርሲቲዎች አሉ፣ ኢንቨስተሮች አሉ። ለእነሱ አሁን order ያዝነው አለ። እንዲሁም እንደገና ደግሞ የዝናብ ስርጭቱን ተከትሎ ክረምት ከመምጣቱ ቀደም ብለን ለማሰራጨት የቅድመ ዝግጅት ስራችንን አጠናቀን አሁን ለማሰራጨት ዝግጅት ላይ ነው ያለነው ማለት ነው።
የደሴ ቲሹ ካልቸር ማዕከል ስራ አስኪያጅ ሀሰን እንድሪስ ከዚህ ቀደም ማዕከሉ ለአርሶ አደሮችና ለባለ ሀብቶች ያሰራጫቸው የተለያዩ ችግኞች ውጤታማ መሆናቸውን ጠቅሰዋል።
በባለፈው የሰራነው ስራ በጣም ጥሩ ነበር። ከሰሜን ሸዋ ጀምረን ሰሜን ወሎ እስከ አፋር ድረስ እንደተባለው እዚህ ደቡብ ወሎም በተለይ ምስራቅ ወረዳዎች ላይ ሰርተን ነበረ። ግብረ መልሱ በጣም ጥሩ ነው። የግል ባለሀብቱም አርሶ አደሮቹም የእኛን ችግኝ ወስደው የተከሉት አርሶ አደሮች ከፍተኛ ምርት እያገኙ እንደሆነ ነግረውናል። ከበሽታ ነፃ ስለሆነ በፍጥነት ነው የሚደርሰው። የሚሰጠው ምርት ከፍተኛ ስለሆነ አሁን በፍላጎት ደረጃ ስናየው ከፍተኛ ፍላጎት እየቀሰቀሰ ነው ያለው።
ሙዝን ጨምሮ ጥራታቸውን የጠበቁ የተለያዩ የቆላና የደጋ ፍራፍሬ ችግኞችን ለክረምት ተከላ የማዘጋጀት ስራ እየተከናወነ መሆኑንም አቶ ሀሰን ተናግረዋል።
ክረምት ሊተከሉ የሚችሉ የፍራፍሬ እጽዋቶችን እያባዛን ያለው አንዱ በብዛት እያባዛን ያለ ነው ሙዝ ነው። ሙዝ እስከ ሐምሌ አጋማሽ ባለው ጊዜ ውስጥ እስከ 150 ሺህ አካባቢ ሙዝ አባዝተን ለአርሶ አደሩ ለግል ባለሀብቱ እናሰራጫለን የሚል ነገር አለን። ሌላው አናናስ ነው። አናናስም እንደዚሁ እየተዘጋጀን ያለ ነው። የደጋ ፍራፍሬ የአፕል መሰረተ ግንድም እንደዚሁ እሱንም በስፋት እያባዛን ነው ያለ ነው ማለት ነው። ስለዚህ ሰፋ ያለ ዝግጅት ካምናው ዘንድሮ እያደረግን ነው ብሎ መውሰድ ይቻላል።
5.4 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገለጸ። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ የዞኑ የኢንቨስትመንት ፎረም በጋሸና ከተማ ተካሂዷል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
ጋሸና ከተማ ከተለያዩ አካባቢዎች ወደ ላሊበላ ተጓዦች እንዲሁም ከደሴ፣ ወልዲያና መቀሌ ወደ ባህር ዳር ተጓዦች ማረፊያ፣ ከጅቡቲ ወደብ ወደ ምዕራብ አማራ ተጓዥ ከባድ መኪኖች መተላለፊያ ነች። ከተማዋ ከላሊበላ አየር ማረፊያ 45 ኪሎ ሜትር ርቀት ላይ የምትገኝ ናት። ጋሸና ከተማ አስተዳደር ከሆነችበት ባለፉት 4 ዓመታት ውስጥ ስራ የጀመሩና በተከላ ላይ ያሉ 11 ፋብሪካዎች መኖራቸውን የከተማዋ ከንቲባ አቶ ጸጋውቤ ገልጸዋል።
በካይና በካይ ያልሆኑ የፋብሪካ ቦታዎች አሉን። በዚህ መሰረት ማምረት የጀመሩ አሉ። የዱቄት ፋብሪካው ለማምረት የተቃረበው የምስማርና ቆርቆሮ ፋብሪካ ነው። ፕላይውድ ፋብሪካ ማሽኑን ለማስገባት የብድር አገልግሎትና ሌሎች process ኦችን በማድረግ ላይ ያለ ነው። የችፑድ እና ሌሎች ፋብሪካዎች ገና በግንባታ ላይ ያሉ ናቸው። በዚህ ዓመት ደግሞ ወደ 5 የሚሆኑ ፋብሪካዎች ፕሮጀክታቸው ተመርምሮ የጸደቀላቸውና ለመስጠት ዝግጅት ያደረግናቸው አሉ። የተሰጡም አሉ። የዘይት ፋብሪካ በድምሩ ወደ 11 ፋብሪካዎች ነው ያሉት ማለት ነው።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር የከተማዋን የኢንዱስትሪ ፍሰት አድንቀው የመልማት ፍላጎት በመኖሩ ብቻ መሬት ለጠየቀ ሁሉ መስጠት ለብክነት ይዳርጋልና ጥንቃቄ ይሻል ሲሉ አሳስበዋል።
ኢኮኖሚያዊ ጠቀሜታቸው፣ ከስራ ዕድል ፈጠራቸው፣ ከከተማው ገጽታና እድገት አኳያ ከፍተኛ ትርጉም እና ድርሻ ያላቸውን የመምረጥ ጉዳይ ግን በደንብ መታሰብ መቻል አለበት ብዬ አስባለሁ። ረጅም አልማችሁ እያቀዳችሁት ያለ ወደ ዞን ወደዛ ከተማ ይደግልን አራት ማዕዘን ከተማ ነው እያልን ባለንበት ሁኔታ 118 ሄክታር መሬት ለዚች ከተማ ምንም ማለት አይደለም ከኢንዱስትሪ አኳያ ማለት ነው። ስለዚህ መቆጠብም ይጠይቃል፣ priority መስጠትን ያስፈልጋል የሚለውን በደንብ ልንይዘው ይገባል።
ከተማዋ ለኢንቨስትመንት ያላትን መልካም አጋጣሚ አሟጣ ለመጠቀም ትችል ዘንድ የመሰረተ ልማት ማሻሻያ እንደሚያስፈልጋት አልሚ ባለሀብቶች ጠይቀዋል።
እውነት ለመናገር ይችን መስቀለኛ ከተማ ትልቅ ለማድረግ ከተፈለገ ውሃ ወሳኝ ነው። ይህን ውሃ መንግስትም እኛም በምንችለው አቅም ዘላቂ በሆነ መንገድ ብንፈታው ጥሩ ነው። መብራት የሚባለው ነገር ይቺ ሞባይል ትራንስፈርመር ከመጣች በኋላ በዚች ብልጭ ልም እያልን ያለ ነው። ይህስ ምን ያህል ያዛልቀናል?
ከዚህ ከጋሸና ወልዲያ ወይም ከወረታ ወልዲያ ያለው መንገድ በጣም ከፍተኛ የሆነ የትራፊክ እንቅስቃሴ ስላለበት ሀዋይ መንገድ ሆኖ እንዲሰራልን እስከ ፌዴራል ድረስ ጠይቀናል። በሚገባ ጥናት ተደርጎ ከከተማው ፕላን ጋር ተያያዥ ሆኖ እንዲሰራልን።
የመሰረተ ልማት ጥያቄዎችን መፍታት የመንግስት ድርሻ በመሆኑ ዞኑ ጥያቄዎችን አፋጣኝ መልስ እንዲያገኙ ይሰራል ነው ያሉት አቶ አራጌ ይመር።
መንገድ፣ ውሃ፣ መብራት የተባሉት ግድ ናቸው። እነዚህን መሰረተ ልማት ደግሞ መንግስት ነው ሊያቀርብ የሚገባው፣ ኃላፊነት አለብን። ከዚህ አኳያ ከመብራት ኃይል አቅርቦት እጥረት ጋር ተያይዞ ያለው ነገር በሂደት እየተፈታ ይሄዳል የሚለውን እንያዝ። አሁን ያለውን የኃይል የቀረበውን የኃይል አቅርቦት ግን በአግባቡና በፍትሃዊነት ከመጠቀም ጋር ተያይዞ ያሉ ችግሮች ይኖራሉ። እነዚህም ማነቆዎች ለመፍታት ጥረት እናደርጋለን። ከመንገድ ጋር ተያይዞ ያላችሁት ከጥቁር ውሃ ድልድይ ጀምሮ እስከ አሁን ተገኝ ድረስ አሁን ጥገና ተሰጥቷል። በዘላቂነት ግን ያው በባለፈው የፌዴራል መንግስቱ የያዘውን እቅድ በሚቀጥለው ዓመት ለማስያዝ ፕሮፖዛሉ ቀርቧል፣ ጸድቋል፣ እሱ ተይዟል ነው።
ጋሸና ከቀበሌ ወደ ከተማ አስተዳደር ያደገችው ሰኔ 2012 ላይ መሆኑን ከከተማ አስተዳደሩ ያገኘነው መረጃ ያሳያል።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ከደሴ ስቱዲዮ ዜናዎቻችን አሁንም ቀጥለዋል። ወደ ቀጣዩ ዜና አልፋለሁ። የውስጥ ገቢን ለማሳደግና ለማህበረሰቡ በተመጣጣኝ ዋጋ የወተት ምርት ለማቅረብ እየሰራሁ ነው ብለዋል የወይዘሮ ሲህን ፖሊቴክኒክ ኮሌጅ። ኮሌጁ በከተማ ግብርና የላም እርባታ ስራ በደሴ ከተማ እየሰራ ይገኛል። ማህሪት ተፈራ ተጨማሪውን ይዛለች።
ወይዘሮ ስህን ፖሊቴክኒክ ኮሌጅ አንጋፋ የሙያና የትምህርት ተቋም ነው። ተቋሙ የውስጥ ገቢን ለማሳደግ የላም እርባታ ስራ በመስራት ላይ ይገኛል። ወጣት ሰይድ አሊ ተቋሙ በፈጠረለት የስራ እድል ተጠቃሚ መሆኑን ይናገራል።
ከአሁን በፊት እንኳን ያው ተማሪ ነበርኩኝ እና አሁን ባለፈ 2015 ሐምሌ 15 ነው የተመረኩ፣ graduate ያደረኩት። ያው አሪፍ ነው። በእርግጥ እኔ ከግቢ ከወጣሁ የተወሰነ ጊዜና ያለ ስራ ቆይቼ ነበርና ከዛ አንጻር ሲታይ ስራ አለኝ ብዬ ከቤት ወጥቼ እሄዳለሁኝ። እዚህም ደግሞ ከእነሱ ጋር ደግሞ ስውል ደግሞ ያን ያክል ውጣ ውረድ ነገር የለብኝም እና የሆነ ቀለል ያለ ነገር ነው። በዛ ላይ ከ3 ቀን አንድ ቀን ነው የምገባው ስራ። በቃ አሪፍ ነው።
ኮሌጁ በሚያቀርበው የወተት ምርት ተጠቃሚ የሆኑት የኮሌጁ ሰራተኛ ቄስ ለይኩን ፈንታው ጥራቱ የተጠበቀ ወተት በተመጣጣኝ ዋጋ እየቀረበላቸው መሆኑንም ነግረውናል።
ቆንጆ ነው። ምንም ነገር ባዕድ ነገር ተጨማሪም የለውም። አይደለም ለሰራተኛው ቀርቶ አይደለም ከ staff ውጭ ያለም ህብረተሰብ፣ በአካባቢ ያለ ህብረተሰብ እየተጠቀመ ነው ያለው። አሁን አንደኛ ዋጋውም ተመጣጣኝ ዋጋ ነው። ከውጭ ስንገዛ 70 ብር 80 ብር ነው የምንገዛው። እዚህ በ50 ብር ነው የምንገዛው። ብዙ ልዩነት አለው ማለት ነው።
ኮሌጁ 1.2 ሚሊዮን ብር ካፒታል ይዞ ወደ ስራ መግባቱን የኮሌጁ የንግድና ማማከር ስራዎች ኢንተርፕራይዝ ስራ አስኪያጅ ሰለሞን ፈንታው ገልጸዋል።
የከተማ ግብርና መንግስትም ልዩ ትኩረት ሰጥቶት የሚሰራበት ተቋም እንትን ስለሆነ፣ አቅጣጫ ስለሆነ፣ እኛም የደሴ ከተማን የወተት ፍላጎት፣ የህብረተሰቡ ፍላጎት serve ለማድረግ፣ ከተማው ላይ ያለውን የስራ አጥነት ቁጥር ለመቀነስና ኮሌጁ ደግሞ profitable ሆኖ የውስጥ ገቢ እንዲያገኝ ለማድረግ ነድፈን እየሰራ ነው ማለት ነው። ይሄ ፕሮጀክት በ1.2 ሚሊዮን ብር መነሻ ካፒታል የተጀመረ ፕሮጀክት ነው። እንግዲህ ላሞቹ ስንጀምር ወደ አምስት እናት ላሞችን ነው ይዘን የጀመርነው።
ወይዘሮ ስሂን ፖሊቴክኒክ ኮሌጅ ከመንግስት ጥገኝነት ተላቆ የራሱን ገቢ ለማሳደግ በርካታ ስራዎችን እየሰራ መሆኑን የገለጹት የወይዘሮ ስሂን ፖሊቴክኒክ ኮሌጅ ዲን አቶ ሰለሞን ይመር ከነዚህ ፕሮጀክቶች ውስጥ አንዱ የግብርናው ዘርፍ መሆኑንም ጠቅሰዋል።
ከዚህ በፊት እንደሚታወቀው የ production center አለን። ለተለያዩ ተቋማት፣ ለትምህርት ቤቶች፣ ለ NGO ዎች እንዲሁም ለግለሰቦች የተለያዩ ምርቶችን እያመረትን እንሸጣለን። በዛ ደግሞ የትምህርት ጥራቱን እንዲያድግ የበኩሉን አስተዋጽኦ እንዲያደርግ ለማድረግ ጥረት እያደረግን ነው። ከዛ ጎን ለጎን ደግሞ አሁን እንደ አዲስ የጀመርነው የወይዘሮ ስሂን የቢዝነስና የንግድ ማማከር ስራዎች የሚባል ኢንተርፕራይዝ በመመስረት ላይ ነው ያለነው። ለዚህም እንደ ማሳያ የውስጥ ማስገኛ ገቢ የሚሆን የላሞች እርባታን ጀምረናልና በአጠቃላይ ሁሉን አቀፍ የሆነ የውስጥ ገቢን የማሳደግ ስራዎች እየሰራን ያለ ነው ማለት ነው።
አቶ ሰለሞን አክለውም የላም እርባታ ፕሮጀክቱን በማሳደግ ከተቋሙ ሰራተኞች አልፎ ማህበረሰቡን ተጠቃሚ ለማድረግ እንሰራለንም ነው ያሉት።
አሁን ባለው የወተት እርባታው የወተት ምርቱ እየተሸጠ ያለው ለ staff ነው። Staff ኡንም በሙሉ አቅም አርክተናል ማለት አይደለም። የተወሰኑ ሰዎች በወረፋ ነው እያገኙ ያሉትና ውጭ ካለው discount ስለሆነ አንደኛው የምናስበው የተቋሙ ሰራተኛ ርካሽ በሆነ መንገድ አገልግሎት ማግኘት አለበት፣ የወተት ምርት ማግኘት አለበት ብለን እናስባለን። ሁለተኛው ደግሞ ከዚህ በወጣ ማህበረሰቡ ላይ የተወሰነ አስተዋጽኦ ማድረግ አለብን። እንደ አንድ ተቋም የእኛንም ድርሻ መወጣት አለብን። በተለይ ኑሮ ውድነቱን በማረጋጋት ረገድ የእኛን ድርሻ መወጣት አለብን እና እሱን ለማድረግ በስፋት የከብት እርባታው ላይ መስራት ይጠበቅብናል።
ወይዘሮ ስህን የህዝብ ተቋም በመሆኑ የውስጥ ገቢ አቅሙን ለማሳደግ ማህበረሰቡ እንዲያግዛቸውም ጥሪያቸውን አስተላልፈዋል።
በመጨረሻም ህብረት ስራ ማህበራት ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል ስራ እየተሰራ መሆኑን የተሁለደሬ ወረዳ አስታወቀ። ህብረት የሁለንተናዊ መሰረት ነው በሚል መሪ ሀሳብ የህብረት ስራ ማህበራትን በባለቤትነት ይዞ ለመስራት የሚጠቅም የሪፎርም ማስጀመሪያ መርሃ ግብር በተሁለደሬ ወረዳ ተካሂዷል። መረጃው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ህይወት አስማማው እንደሚከተለው አሰናድተዋለች።
ህብረት የሁለንተናዊ መሰረት ነው በሚል መሪ ሀሳብ የህብረት ስራ ማህበራትን በባለቤትነት ይዞ ለመስራት የሚጠቅም የሪፎርም ማስጀመሪያ መርሃ ግብር በደቡብ ወሎ ዞን በተሁለደሬ ወረዳ ተካሂዷል። በሪፎርም ማስጀመሪያ መርሃ ግብር ላይ ከተሳተፉት መካከል የሀይቅ ቦራ ሸማቾች ህብረት ስራ ማህበር ሰብሳቢ አህመድ መሐመድና የሀራ ውልቆ ሁለገብ ስራ ማህበር ሰብሳቢ አህመድ ኢብራሂም ለውጥ ለማምጣት ሪፎርሙ አስፈላጊ መሆኑን ገልጸው የተወሰኑ የህብረት ስራ ማህበራት የዋጋ ንረቱን ለማረጋጋት እየሰሩ መሆናቸውንም ተናግረዋል።
ከጃማና ከከላላ ለህብረተሰቡ ጤፍ በማምጣት ከፍተኛ የሆነ የገበያ ማረጋጋት ስራ እየሰራ ነው ያለው። የሁለቱም የተሁለደሬ ወረዳና የሀይቅ ከተማ ንግዶች ከጎናችን ሆነው ልክ እንደኛ እንደ ማህበሩ ስራ አስፈጻሚ ኮሚቴ አባላት በሽያጭም ጋር አንድ ላይ እየተሰማሩ ስራዎችን በጋራ እየሰራ እንገኛለን።
አዲሱ ሪፎርም ዛሬ የተሰጠን ለውጦች እንድናመጣና በስራ አመራሩም ዙሪያ ላይ ያለውን ሪፎርም እንድናደርግ፣ በአሰራራችንም ዙሪያ ላይ ያሉትን ነገሮች እንድንፈትሽ፣ ራሳችንን እንድንጠይቅ ያደርገናል። እስከ ዛሬ ድረስ ያው በዚህ ባለው በአንዳንድ ግጭቶች ምክንያት የወደሙ ማህበሮች እንዳሉ እየሰማን ነው። እነሱ ወደሚናቁበት ደረጃ ማድረስና አቅም የሚያንሰውን በእውቀት በጉልበትና በገንዘብ የተደጋገፍን ማድረግ ነው።
የተሁለደሬ ወረዳ ህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ኃላፊ አቶ መስፍን ይመር የህብረት ስራ ማህበራት ኢኮኖሚያዊና ማህበራዊ ፋይዳ እንዳላቸው ይገልጻሉ። በህብረት ስራ ማህበራት ላይ የሚስተዋሉ ችግሮችን ለመፍታት የሚያግዝ ሪፎርም መሆኑን ተናግረው ስኬታማ የገንዘብ ቁጠባ፣ ሁለገብ ተሻጋሪና ተደራሽ የሆነ ግብዓት በማቅረብም የህብረተሰቡን ችግር መፍታትም ይገባል ብለዋል።
በዋናነት ሪፎርሙ ለምን አስፈለገ የሚለውን ነገር ስናየው ሪፎርም ያስፈለገበት እነዚህ ማህበራቶች ለረጅም ጊዜ በሪፎርም መንገድ እየሄዱ አይደለም። የአመራር ማተካካት እየተሰራላቸው አይደለም። በተማረ የሰው ኃይል እየሰሩ አይደለም። በጣም ረጅም ዓመት ያስቆጠሩ የህብረተሰብ ክፍሎች ያሉበት በመሆኑ ይህን ለማስተካከልና ያላቸውን የአባላት ብዛት፣ የካፒታላቸውን መጠን፣ ተሳትፏቸውን የሚገመግም ሰነድ ተዘጋጅቶ ቡድንም ተዋቅሮ እያንዳንዳቸው ማህበራት ያሉበትን ሁኔታ ለመለየት ያስፈለገ ነው። ከችግራቸው ተነስተን ማስተካከያ የምንሰጥበት ሁኔታ ለማመቻቸትና በተለይ እንደኛ ወረዳ ደግሞ በተለይ መሰረታዊ ማህበራቶች ጦርነቱ ምክንያት ተደርጎ በጦርነቱ ሰበብ በርካታ ስርቆትና ወንጀል የተፈጸመባቸው ስለሆነ ያሉበትን ችግሮች ለይተን ተገቢ የሆነ ድጋፍ ለማድረግ አስበን ያዘጋጀነው ነው።
በበጀት ዓመቱ ከ4.5 ሚሊዮን ብር በላይ ለገበያ መረጋጋት የሚሆን በጀት ወረዳው በመያዝ ከ1320 ኩንታል ጤፍ በላይ በማቅረብም ለመንግስት ሰራተኞች ማሰራጨት መቻሉን አቶ መስፍን አክለው ተናግረዋል።
በሀይቅ ከተማና በተሁለደሬ ወደ 4.5 ሚሊዮን ብር የገበያ ማረጋጊያ በጀት ተይዞ እስካሁን ድረስ ከ1320 ኩንታል በላይ ጤፍ ለመንግስት ሰራተኛው እንዲከፋፈል ተደርጓል። በሁለገቦች በራሳቸው አቅም በራሳቸው ካፒታል እንደ ሁልቆ አይነቱ የህብረት ስራ ማህበር፣ እንደ ዋሂሉ አይነቱ ህብረት ስራ ማህበር በራሳቸው አቅም ጤፍን እያመጡ ለአርሶ አደሯቸው የሚያከፋፍሉበት ሁኔታ ተፈጥሯል።
ከሪፎርሙ በኋላ ተደራሽ የሆነ የገበያ ትስስር ለመፍጠርና ተግባርና ኃላፊነታቸውን ለመወጣትም ሪፎርሙ እንደሚጠቅም አቶ መስፍን ተናግረዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛ ጋር ስለሆናችሁ ከልብ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት ጥሩ ጊዜ ይሁንላችሁ።